ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እኛ በጣም ደህና ነን። ዛሬ ደግሞ ከአባታችን ጋራ አንዳንድ ሰሞኑን እጅግ በጣም አሳሳቢ የሆኑ በዓለማችን ላይ እየተከሰቱ ስላሉ ጉዳዮች እያነሳን ከቅዱስ መጽሐፍ ጋር እያገናዘብን እየነገርናችሁ ከኖርነው ፍርድ ጋር እያገናዘብን የምንወያይበት ዕለት ይሆናል። መልካም ትምህርት ታገኙበታላችሁ ብዬ ተስፋ አደርጋለሁ። ዘመኑን ዋጁት ይለናል። ዘመኑን ዋጁት ብሎናል። ይህ ቅዱስ ቃሉ ነው። ሁልጊዜ ዞር ብለን ዘመኑን ማየት ከቅዱስ ቃሉ ጋር ማገናዘብ የዕለት ተዕለት ስራችን መሆን ይኖርበታል። አሁን ደግሞ የፍርድ ዘመን ነውና አብዝተን ይሄንን እንድናደርግ ቅዱስ ቃሉ ያስገነዝበናል። ስለዚህ ይሄንን እናደርጋለን። ዛሬ ዙሪያችንን፣ አካባቢያችንን፣ ዓለማችንን የምንዳስስበት ውይይት ይሆናል የምናደርገው። ጤና ይስጥልኝ አባታችን፣ እንኳን ደህና መጡልን።
እግዚአብሔር ይመስገን። እንኳን ደህና ቆዩ።
ያው እንደተለመደው በቡራኬው እንጀምራለን። ከዛ ወደ ውይይቶቻችን እንገባለን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሉስ ቅዱስ አጋዕዝተ ዓለም ሥላሴ አምላካችንና የኢትዮጵያ አምላክ ክብር ምስጋና ለዘላለም ለስም አጠራሩ ይሆንልን።
አሜን።
እንዲሁም በደግነቷ በመድኃኒትነቷ ያልተለየችን ድንግል ማርያም ምስጋና ውዳሴ ለስም አጠራሯ ይሆንልን።
አሜን።
እንግዲህ ያው ይህን ጊዜ ተጨማሪ አድርጎ ለውይይት መልካም ልቦና ላላቸው እንዲጠቀሙበት ሕይወት እንዲያገኙበት ደግሞም ለማይሰሙት በአመፅ ላይ አመፅ ለሚጨምሩት ደግሞ ፍርድ ይሆን ዘንድ ይሄ መድረክ ተዘርግቶ እንግዲህ ያው የእግዚአብሔር መንግስት አዋጅ እየታወጀ ቆይቷል። አሁንም እንዲሁ እስከ መቅጽበት ድረስ እያደረግን ነውና ይህንን ስለዘረጋልን ይህን ውይይት እንድንወያይ ስላደረገን ክብር ምስጋና ለአምላካችን ይሆንልን።
አሜን አሜን አሜን። እሺ አባታችን፣ ብዙ በዘመኑ ላይ አሁን እየሆኑ ባሉ ነገሮች ላይ ነው እንድንወያይ ዛሬ የፈለግኩትና የግንቦትን ወር እንዴት አገኙት?
ግንቦት ወር በኢትዮጵያውያን አባባል ብዙ ጊዜ ይገርመዎታል። ይሄ ግንቦት ይዞ የካቲት፣ መጋቢት፣ ጳጉሜን እነዚህ ነገሮች በጣም ትልልቅ ሀያል ነገር የሚከወኑበት ዘመኖች ናቸው። በተለይ የፍርድ ዘመኖች ናቸው። በተለይ ደግሞ በቅድስት ምድር ላይ ብዙ ብዙ የሚከወኑበት ወራት ነው እና እዚህ በፊትም ባለፉት ዓመታቶች ሁሉ ግንቦት ላይ ብዙ ብዙ ነገሮች ሲከወኑ እናያለን እና እንግዲህ የፍርድ ዘመን የፍርድ ወራት ነው። ብዙ ጊዜ የሚከሰትበት ወራት ነው። እርግጥ እግዚአብሔር ተገለጠ፣ መጣ፣ ኤልያስ ወረደ ከተባለ በኋላ ሁሉም ዘመኖች እያንዳንዷ ዓመት፣ እያንዳንዷ ወር፣ እያንዳንዷ ሳምንት፣ እያንዳንዷ ሰዓትና መቅጽበት የፍርድ ክንውን ነው የሚከወነው። በዓመቱ መካከል ደግሞ ድንገት ደግሞ የሚፈረደው ፍርድ ደግሞ አለ። ይሄ ግንቦትን ሰኔን ይዞ ብዙ የሚከሰቱ ነገሮች አሉ።
አዎ እውነት ነው አባታችን። እንዲሁ እኔ ከልጅነት ስንሰማ ካደግነው ያው በግንቦት ወር የተቆረጠ ዛፍ አያለመልምም ይባላል። በግንቦት ወር ጋብቻን ሁሉ ይከለክሉ ነበረ። ደረቅ ወር ነው፣ ውጥን የማይወጠንበት፣ የፍርድ ተቆርጦ የሚጣልበት አይነት የልምላሜ ነገር ጋር አያያዝም ነበር እኛም ስናውቀው ማለት ነው። ደግሞ የሚገርሙት በግንቦት ወር ብዙ ነገር ሆኗል በኢትዮጵያ ምድር። ብዙ መፈንቅለ መንግስቶች ተደርገዋል፣ ሙከራዎች ተደርገዋል። እንዲህ እንዲህ አይነት ነገሮች በግንቦት ላይ በጣም ይበዛሉ።
የሚገርመው በገጠሪቱ ኢትዮጵያም በገበሬው ዘንድ በጣም የማይወደድ ወር ነው ግንቦት።
በእውነት
በእውነት ዝናብ በጣም የሚቸግርበት ጊዜ ግንቦት ላይ ደግሞ የገበሬው በጣም ዝናብ የሚፈልግበት ወቅት ነው እና ብዙ ጊዜ በተለይ አሁን በሀገራችን እኔ አስታውሳለሁኝ ምህላ በምህላ ነው የሚከርሙት ግንቦት።
ግንቦት ላይ ዝናብ ከጣለ በጣም ይሄ በቆሎ ድንቹ በጣም ጥሩ እንትን ይላል ይይዛል። ግንቦት ላይ ካለፈ ግን በጣም ምንድን የሚባል አባባል አለ። እንደውም ግንቦትን ካለፈም እንደ እናት ልጅ ተንጫጭ የሚባል ነገር እንደውም አባባልም አለው ረሳሁት እንጂ ግንቦት ብዙ ጊዜ ድርቅም ጭምር የሚያመጣ እና በአንዳንድ አካባቢዎች በጣም ይሄ ግንቦት ወር ላይ በጣም ከባድ ነገር ይታያል።
እውነት ነው።
በገበሬውም ዘንድ ይታወቃል ልልዎት ነው።
ትክክል ነው። እኔ የግንቦት ወር አሁን እርስዎ እንዳሉት ያለንበት የፍርድ ጊዜ እነኚህ ነገሮች አንድ ላይ ሲወሳሰቡ አንድ ወቅት ላይ በግንቦት ወር የሰማሁት የአልቃሽ ግጥም ልቤ ውስጥ ይመጣል። በጣም ሰሞኑን ሲመላለስብኝ ነው የከረመው። ምንድነው? በደርግ ጊዜ ነው ነገሩ የሆነው እና ያኔ የቀይ ሽብር ጊዜ ተብሎ በጣም መከራ ስቃይ ነበረ። ወጣት ሲያገኙ ይገላሉ፣ በየመንገዱ የወደቀ ሬሳ ይታያል ምናምን እና ማልቀስ ደግሞ ክልክል ነው። እናት አባት እንዳውም ተይዘው በልጆቻቸው አስከሬን ላይ ዝፈኑ፣ ጉሮ ሸባይ በሉ የተባለበት ዘመን ነው ነበረ እና ማልቀስ ስለማይችሉ በቤታቸውም ለቅሶ መቀመጥ ስለማይፈቀድ በዛው በተጓዳኝ ምን ነበረ? የሰሜን ጦርነት ነበር። ሰሜን ላይ ከኤርትራ ጋር በጣም ጦርነት ከብዶ ነበር እና በጣም ብዙ ሚሊሻ ምናምን እየሄደ ያልቅ ነበር። ያኔ በሶማሌም ጦርነት ነበር እንደዚሁ እና እነሱን ያረዳሉ። መንግስት ድንኳን ይተክልና ትልቅ ድንኳን በቃ 50 60 ሰው አንዴ መርዶ ይመጣል ማለት ነው። እና እነኛ በየቤቶቻቸው የተከለከሉ እንዳያለቅሱ የተከለከሉ እናት አባቶች፣ ቤተሰቦች እንደነኛ አይነት ለቅሶ ውስጥ ነው በቃ ያንን ብሶታቸውን የታፈነውን ጩኸታቸውን ያወጡ የነበረው እና አልቃሽ ያቆማሉ ብዙ ጊዜ መንግስትም ያቆም ነበርና አንድ አልቃሽ ምን ስትል ሰማሁኛ ሰፈር፣ እኔ አላማረኝም የዘንድሮ ነገር የአይን አገላለጡ፣ ልጅ ያላችሁ ሁሉ መልሳችሁ ዋጡ ብላ አለች ማለት ነው። ለሁለቱም ይሰራል። አንድም በሰሜን እየሄደ የሚረግፈው ወጣት ነው። በሶማሌም ሄዶ የሚረግፈው ወጣት ነው። በከተማውም የሚታጨደው ወጣት ነበር። እና እኔ አላማረኝም የዘንድሮ ነገር የአይን አገላለጡ፣ ጊዜ ያላችሁ ሁሉ መልሳችሁ ዋጡ ስትል በቃ ያ በልጅነት አእምሮ የገባ ነገር አለ እና ሁሌ ግንቦት ሲመጣ የምለው ነገር አለ።
ጥሩ ነው እንግዲህ።
የዘንድሮ ግንቦት ግን በጣም በጣም በሚገርም ደረጃ በፍርድ ተገልጧል ያለው።
በጣም በጣም ይሄ ወር ከገባ ወዲህ ደግሞ ለየት ብሏል። ለየት የሚያደርገውም ያው አሁን በዓለም ላይ እንግዲህ የምናያቸው ነገሮች አሉ የተከወኑ ያሉ የእግዚአብሔር ፍርዶች ያው በእግዚአብሔር ዘንድ አስቀድሞ የተፈረደ ቢሆንም ግን በሰዓትና በጊዜው ደግሞ ያው በገሃድ የሚገለጥበት ጊዜ ደግሞ ራሱ እንደፈቀደ ነው የሚያደርገው እና ትክክል ነው። ይሄ ወር ትንሽ አስፈሪ እየሆነባቸው ነው።
ባለፈው ውይይታችን ላይ የምጥ ጣር ማፋፋሚያው እንደገባ በደንብ አድርገው አስረግጠው ተናግረው ነበረ። ራሱ አርእስቱን ራሱ የምጥ ጣር ማፋፋሚያ ብለን ነበር ያቀረብነው ማለት ነው። እና እንግዲህ እርስዎ እንዳስተዋሉት ፍርዱም ጨመር፣ በዓለም ላይ ያለውም ጭንቀት ጨመር እያለ እያየነው ነው እና በእርግጥም የምጥ ጣር ማፋፋሚያ ውስጥ የገባን እንደሆነ ሁኔታዎች እየተናገሩ ነው ያሉት። እንግዲህ ቅድም እንዳሉት ነው፣ ልብ ላለው ነው እንግዲህ ይሄን ሁሉ እኛም ልብ ያላቸው ሰዎች እንዲያዳምጡ ነው እንግዲህ መከራ የምናየው። እስቲ ነገሩን ከመጀመሪያው ላይ እንመልከተው። የመጀመሪያው ሰማያዊ ፍርድ መምጣቱ በአዋጅ የተነገረበት ወር ጳጉሜ ነበር። 2003 ዓመተ ምህረት ጳጉሜ። እኔ ጉባኤያችንን ያገኘሁት 2004 መስከረም መጨረሻ ላይ ነው። እኔ ግን ስመጣ ቅዱስ ኤልያስ መውረዱ የፍርድ ዘመን እንደሚሆን በሀገር እየተነገረ በየአደባባዩ በየቦታው ሁሉ እናቶች እየታዘዙ እየወጡ ለሲኖዶሱም ለመንግስትም ለምን በሚናገሩበት ሰዓት ነው እኔ የደረስኩት እና አስታውሳለሁኝ ይህንን ጊዜ በጣም። እስቲ ከዛን ጊዜ ጀምሮ እንዴት ነበር የቅዱስ ኤልያስ የፍርድ ሂደቱ? ምንድን ነበር ያኔ የተከወነው? እንዴትስ ዛሬ እዚህ ወዳለንበት መጣን ደረስን የሚለውን እስቲ እንትኑን አካሄዱን የዘመኑን አገባብ እንዲያስረዱን ብዬ ነው።
መልካም ነው። ይሄ እንግዲህ ቅድም ስለ ወራቶች ስለ ወርሃ ግንቦት ስናነሳ ያው መጋቢት፣ ካስዞ፣ ደብረ ዘይት ወይም ጳጉሜን፣ እንደውም ደብረ ዘይትና ጳጉሜን በቤተክርስቲያንም በሊቃውንት ዘንድም አለ። እግዚአብሔር ምጽአቱን የሚከውነው ወይም በደብረ ዘይት ወይም ደግሞ በጳጉሜን ነው ተብሎ ያው ትምህርትም ይሰጣል፣ በአባቶቻችን ሊቃውንት ይሰጣል። እና እኔ እንደውም ጳጉሜን አንድ ቀን ኤልያስ ወረደ የሚለው አዋጅ መልእክት ከአባቶች ለእኔም ሲመጣልኝ ከእኔ ጋር ደግሞ አንድ አባት ነበሩ፣ አባ ገብረ እግዚአብሔር ይባላሉ። በእግዚአብሔር መንግስት ስማቸው ደግሞ አቡነ ሞሐራ ተዋህዶ ይባላሉ። እና እኒህ አባት በጣም ትልቅ የበቁ አባት ናቸው። በጣና ገዳም አንድነት ውስጥም ያላቸው አባት ናቸው። በአጥማቂነት የሚታወቁ አባት ናቸው። በጣም በምናኔ ፍጹም ፍጹም በሆነ ምናኔ የሚታወቁ አባት ናቸው እና የመንፈስ ቅዱስ አባቴ ናቸው። እና እሳቸው ከነበሩበት ገዳም የድጓ ትምህርት አስተምር ነበረ እና ጳጉሜን አንድ ቀን አዋጁ እንደታወጀ መልእክቱ የመጣልን ከእሳቸው ለእሳቸው ሲመጣ እኔም አብሬ ነው የሰማሁኝ እና በጣም ነበር የገረመኝ። ምክንያቱም ምጽአቱ የሚከወነው አንድ ወይም የደብረ ዘይት ወይም ደግሞ በጳጉሜን ነው የሚል አስተምህሮ ስለነበረን ማለት ነው። እና ከዛ ዕለት ጀምሮ አዋጁም እንዳለ አጠቃላይ ነበር የታወጀው አዋጅ። እና ከዛ ጊዜ ጀምሮ ታዲያ ዓለም ለምን ምን ምን ያደርግልኛል ይሄ አሁን የሚል እንግዲህ መንፈስ መጣብኝ። ከዛ በኋላ ተውኩት፣ ያለውን ነገር እቅዴን ሁሉ ነገር ተውኩት። ይህን የእግዚአብሔር መንግስት መከታተል ጀመርኩኝ። ወደ አዋጁ አሁን እርስዎ ወዳሉት ስንመጣ እዚህ በፊትም በተለያዩ ጊዜያቶች ተናግረናል። በኢንተርቪውም ሳይቀር ተናግረናል። እግዚአብሔር እንዴት እንደሚከውን በሂደት ነው። በአንዴ ዝም ብሎ አስቀድሞ እንደሚነገረው እንዲህ ድንገት ቷ ብሎ እግዚአብሔር አንዴ ማንም ባላሰበው መቅጽበት እንደዚህ ይፈጸማል የሚለው ነገር ላይ በጣም በተደጋጋሚ ሁሉም እንዲያስተውለው ተነጋግረናል። ግን አሁንም መልካም ነው ካነሱት እንግዲህ መጀመሪያ የታወጀው አዋጁ ነው። ከፍርዱ በፊት በሰዓቱ ምንም በዓለም ላይ የሚታይ ነገር አልነበረም።
አልነበረም።
2003 ጳጉሜን ላይ ማለት ሁሉም ሰላም የነበረበት፣ ሁሉም ወጥቶ በሰላም የሚገባበት፣ አንዱ ወደ አንዱ ሲሄድም በሰላም ሁሉም የነበረበት ነው። በውጭ ሀገርም ቢሆን ሁሉም እንደው አልፎ አልፎ ሁሌም እንደሚታየው አንዳንድ ድንገታዊ ነገሮች እንጂ በሰዓቱ በዛ ሰዓት በሬዲዮም በሚዲያም የሚሰማው ስለ ሰላም፣ ስለ እውቀት፣ ይህን ያህል ጨረቃ ቦታ እንደዚህ ሄደ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ደግሞ አተለማ፣ እንደዚህ አይነት ሆነ፣ እንደዚህ በቃ ነው።
እውነት ነው።
አሁን ግን ስለ ፍርድ ብቻ ነው። አሁን ስለ አደጋ ብቻ ነው። አሁን ስለ መከራ ብቻ ነው። ስለ ዋይታ ብቻ ነው ሚዲያውም ያለው ማለት ነው። ያኔም ሚዲያውም ቢሆን የሰላም ነበር ሁሉም፣ ምክንያቱም በዓለም ላይም የሚታይ ነገር ስላልነበረ ማለት ነው።
ትክክል ነበር።
እና
ትክክል ነው። እኔ እንዳውም እዚህ ላይ ላቋርጦትና ሲኖዶስ ይዘን ወረቀት እንድንሄድ ታዘን ማለት ነው። የተወሰኑ ሰዎች እዛ አካባቢ ያሉ ሰዎች አግኝተውኝ ማለት ነው፣ ምን አይታችሁ አሁን እንደው ምን አይታችሁ ኤልያስ ወረደ ትላላችሁ? ኤልያስ እኮ በእንዲህ ወቅት አይመጣም። ከአውሬው ወርዶ እንደዚህ ሆኖ ጦርነት ሆኖ ነው ኤልያስ የሚመጣው። ምን አይታችሁ ምን አይታችሁ የሚሉን ጊዜ ነበርና ትክክል ነው። በአይን የሚታይ ምንም ነገር አልነበረም።
የሚገርመው እርስዎም እንደደረሰብዎት እኔም እንዲሁ በተለይ ደግሞ ይሄ የቤተ ክህነት ትምህርት ያው የተማሩ ናቸው አብዛኞቹ ጓደኞችም መምህሮችም እና በጣም ብዙዎቹ ስቀውብኛል፣ ብዙዎቹ ሰድበውኛል። እንዲሁም አንድ ትውስታ ልንገሮት እናታችን፣ ዘጌ የሚባል ሀገር ጎጃም ውስጥ ዘጌ ያውቁታል።
አውቀዋለሁ።
እዛ አዝዋ ማርያም የምትባል ደብር አለች እና ከዛ ድጓ ክለሳ እየተማርኩኝ ነው። መጀመሪያ ድጓ የተማርኩኝ ባህር ዳር በማድረግ ገብርኤል ነው። በኋላ ደግሞ ወደ ቤተልሔም ለማስመስከር ከመሄዴ በፊት ክለሳ ልከልሰው ብዬ እዛ ዘጌ እሄዳለሁ። ዘጌ ሂጄ አንዲት እዛ እየተማርኩኝ እያለ አንዲት መነኩሴ አንዲት እናት መጣች እና መጣችና አንድ ትምህርት አስተማረች። ያስተማረችው ፎጣ ይሄ ጎጃም አዘነ ይባላል እና ይሄንን አትልበሱ፣ ይሄን እየለበሳችሁ ደብር መግባት የለባችሁም። ደብር መግባት ያለባችሁ ነጭ ለብሳችሁ ነው፣ ማግ ለብሳችሁ ነው። የኢትዮጵያውያን አባቶቻችን የሚለብሱት እሱን ነው። እንዴት ቤተ መቅደስ ስትገቡ ይህንን እንዴት ለብሳችሁ ትገባላችሁ? ይሄ ፈጽሞ እግዚአብሔር አይፈልገውም አይወደውም እያለች ታስተምራለች። እና በሰዓቱ በጣም በቃ ማለት ገረመኝ። ግን እኮ ትክክል ነው። ምክንያቱም አባቶቻችን ይህን እኮ አላደረጉም። ቤተ መቅደስ ስንገባ ይህን ለምን እንለብሳለን ብዬ በጣም ከተማሪዎቹ ከዚያ ሁሉ ተማሪ ሁለት ተማሪዎች ብቻ ተቀበልናት። ከዛ በኋላ እና እንደውስ ታዲያ አባቶቻችን ማግ ነው የሚለብሱት፣ የማግ እንትን ነው የሚለብሱት፣ ምን ያደርጋል በቃ አልንና እሷም ምን አለችን፣ እንደዚህ ካላችሁ አሁንም ተሳስታችሁ ለብሳችሁ ስለምትገቡ አቃጥሉት አለች። በእሳት አቃጥሉት አለች። እሺ አልናት። በቃ ምክንያቱም እግዚአብሔር የማይፈልገው ከሆነ ቤተ መቅደስ ስንገባ እግዚአብሔር የሚያዝንብን ከሆነ ምን ያደርግልናል በማለት ከዛ ሁሉ ተማሪ እንግዲህ በተለይ የአብነት ተማሪዎች ጎጃም አዘነ ፎጣ ይባላል። እሱን ነው በመልበስ የሚታወቁ።
ቆሻሻም ይችላል
ይችላል ተብሎም ደግሞ አያልቅም። ምክንያቱም የገንዘብ ችግር ስላለ ተማሪ የአብነት ተማሪ እንደፈለገ ገንዘብ ማግኘት አይችልም። ከቤተሰቡም ያው በዘመናዊ የሚማሩ ናቸው እንጂ የሚገደፉ ከቤተሰብም አይሰጥም። እዛው ለምኖም ምንም ብሎም በቃ ጥሮም የቀን ስራ ሰርቶም ነው መጻፊቱንም ፎጣይቱንም የሚገዛ ማለት ነው። እና ለችሎታው እየተባለ በቃ በሙሉ የጎጃም አዘነ ፎጣ ነው። ይሄ ደግሞ ይችላል ፎጣ። ከዛ በኋላ ምን እግዚአብሔር ያውቃል እሱ ያለብሰናል አልንና ሁለታችን ሄድንና በጫካው ገባንና ፎጣውን አቃጠልነው። ይገርሞታል። ፎጣው ሲቃጠል በጣም የሚከረፋው ክርፋት ክርፋት ነው። ይሄ ቀላጭ ነገር ነው። አዎ ቀላጭ ነገር ስለሆነ ላስቲክ እንደ ላስቲክ ነው እና በጣም በጣም በቃ እንደዚህ አካባቢውን ሁሉ አገመውነታችን።
አዎ የተፈጥሮ አይደለም።
ከዛ መጨረሻ ላይ ከሰሉ ጣዖት ይመስላል። በጣም የሚያስጠላ አይነት
ተጨራምቶ።
ከዛ በኋላ ያችን እናት እንደው ይገርማል። ሁለት ነጠላዎች የማግ ነጠላዎች ለኔ አንድ ለዛኛው ተማሪ አንድ ሰጠችና ለበሰችን፣ መረቀችን፣ በጣም መረቀችን። እግዚአብሔር እግዚአብሔር አለች። እንደውም ይሄ ጊዜው ሁሉ አልቋል እያለች ትናገር ነበር በሰዓቱ። እና እግዚአብሔር ከዛኛው ዘመን ያደርሳችሁ ብላ መረቀችን። በእውነት ከማረሰው ምርቃ ነው ይሄ። በቃ እንዲህ እጇን ጭና ነው እና ከዚያኛው ዘመን ያደርሳችሁ፣ ከመልካሙ ዘመን ያደርሳችሁ፣ ያሻግራችሁ የሚል ምርቃን መረቀችን ማለት ነው። ከዛ በኋላ ያው ቤተልሔም ሄድኩኝ። ከቤተልሔም ከመጣሁ በኋላ ከትንሽ ዓመት በኋላ ነው ይሄ አዋጅ የመጣው እና ይሄ አዋጅ ሲመጣ ሙሉ በሙሉ ተቀበልኩኝ። ከዛ በኋላም እንዳልኩት ቅድም እንዳልኩት ሁሉንም ጥዬ ወደ እግዚአብሔር መንግስት በቃ እግዚአብሔር መንግስት ማገልገል አለብኝ። እዚህ በኋላ በቃ የስጋን ነገር መተው ይኖርብኛል ብዬ እንትን ካልኩኝ በኋላ እኔ ብቻ መዳን አይገባኝም ሌላውንም መንገር ይገባኛል ብዬ ለመምህሮቼ በሙሉ በሙሉ ለጓደኞቼ ለማውቃቸው ሁሉ ሊቃውንት ለተባሉት ሁሉ በደብዳቤ እየጻፍኩኝ ማይፈድ ብሪት የሚባል የዚህ በመንግስቱ የተጻፈ አለ እሱን ጭምር ላኩላቸው ማለት ነው። ከዛ በኋላ እኔ አሁን የፈለግኳት ቃል ያኔ ቅድሙ ታሪክ ያመጣሁት አንድ ነገር ነግረውት ነው። ይቀልዱ ነበረ፣ ይጫወቱ ይዘባበቱ ነበር ያሉትን ነገር አንደኛው መምህሬ ዘጌ የተማርኩባቸው እና በሰዓቱ ያንን ፎጣ ስናቃጥል በጣም ስቀውብን ነበር። እንዴት አንዲት ባለዛር መነኩሲት ይሄን ስላዘዟችሁ እንዴት ታደርጋላችሁ ብለው በጣም መምህራችንም ተቆጡን፣ ተማሪውም ሳቀብን። ሳቁ። በቃ እኛ እግዚአብሔር ልቦናችን በቃ ያስቀምጠው ነገር ነው ብለን በጣም በቃ በሰዓቱ ሁሉም መሳቂያ ነበር ያደረጉን፣ እንደ ጅል ነበር የሚያዩን ማለት ነው። ከዛ ይሄንንም አዋጅ ላኩላቸው። ከላኩላቸው በኋላ ስልክ ደወሉ። ስልክ ደወሉና አንተ አሉ ያኔ በትምህርት ቤት እያለህ ፎጣ አንዲት መነኩሴ ታዘህ ፎጣ እንደዛ አድርገህ አቃጠልክ፣ አሁንም እንደዛ ነው ብለው በጣም ሰደቡኝ ማለት ነው። በቃ አሁንም ተጃጅለሃል፣ ተጃጅለህ ነው የገባኸው ብለው ሰደቡኝ ማለት ነው። እና በጣም ተዘባበቱብኝ፣ ሳቁብኝ። እኔም ጸጥ አልኩኝ። እንግዲህ እናየዋለን። ያኔም ያደረግኩት ትክክል ነው፣ አሁንም የምነግረው ትክክል ነው። በቃ አሁንም ትክክል ነው። ይሄን ደግሞ ያዩታል። ስለዚህ ቤተ መቅደስ ፎጣ ለምን ለብሰህ አልገባህም ብለው መናገረውት ለራሱ ስህተት ነው፣ ትክክል አይደለም። እንደውም ቤተልሔም ላይ በጣም ትልቅ ስርዓት አለ። በተለይ የእመቤታችን ዕለት ማንም ሰው ፎጣ ለብሶ አይገባም። በቃ ሻሹና ማቅ በቃ ነጭ ለብሶ የሚገባው ማለት ነው።
ጻዕዳ
እና ያኮ ያም ቢሆን እኮ ማድረጌ ትክክል ነው። የድሮዎቹ አባቶቻችን እንደዚህ አድርገው ይገባሉ ወይ ነገርኳቸው። ይሄንን ነገርኳቸው። በቃ ሳቁብኝ፣ በቃ በጣም ተዘባበቱብኝ። ይገርሞታል። ከዛ ሌሎችም ጓደኞችም እንዲሁ መምህሮችም እንዲሁ በጣም ሳቁ፣ ተዘባበቱ፣ ብዙ ነገር አደረጉ ማለት ነው። አሁን ግን ምን ይሉ ይሆን? አሁን የሚሉትን
ልሎት ነበር፣ እንደው ደውለውላቸው ያውቃሉ ልል ነበር።
ይገርማል። አንድ ይሄን የእግዚአብሔር መንግስት የሚቀበል ከዚህ ከእግዚአብሔር መንግስት ልምጣ እዚህ ልኑር ብሎ እና ልማር ያለኝ አንድ ሰው ነበረ፣ አንድ ወንድም ነበረ እና ቀጥታ ገጹ ነው የላከኝ ሳትል ሂድና ከይንታ ይማረደ ተማር ብዬ ልከዋለሁ። ባህር ዳር ናቸው ያሉት አሁን ያ መምህር እንደዚያ እየሰደቡኝ መምህሬ ማለት ነው። እና በምስጢር ላኩት። በምስጢር ከላኩት በኋላ እዛ ምን ይነግረኛል? ስለ እኔ ነው የሚወራው። እዛ ተማሪውም እሳቸውም እንደዚህ ያወራሉ ማለት ነው። ልጁ ግን ይቀበላል። አያውቁትም ግን እነሱ ሰንበት ግን ያከብራል። ግን እየተማረ ነው በጎን እና ይነግረኛል።
እሺ እሺ
ይሄን የምናገረው አሁን ወጥቶ ስለሄደ ሌላ ቦታ ስለሄደ ነው።
እሺ።
እና አሁን በቅርብ ዘመን ስለነበረ ፍርዱ በጣም ትንሽ ከበድ ያለበት ሰዓት ስለነበረ ልጁም ግን እኮ የእንታ ገጹ እኮ ሰንበት ስለ ሰንበት ነው የሚናገሩት። ሰንበት ሰባተኛዋ ቀን ናት ነው የሚሉት።
ናት።
ይሄ ደግሞ በመጽሐፍ ቅዱስ የተጻፈ ነው እያለ ሲነግራቸው እሱማ እኮ እውነት ነው እኮ በድጓም አለ እንደዚህ እንደዚህ እንደሚሉት እየነገረኝ ነበረ። ከተማሪዎቹ ጋር ሁሉ እየተነጋገሩ እንደነበረ እየነገረኝ ነበረ። ከዛ በኋላ ይሄ ብቻ አይደለም፣ ስልክ ባገኘውና ባወራሁት የሚልም ነገር እንደነገሩት ነገረኝ። ከዛ ጠየቀኝ፣ ስልክ ልስጣቸው ወይ አለኝ። አትስጥ፣ አሁን የፍርድ ሰዓት ነው። በቃ ያኔ አዋጁን አውጀናል። ሰንበትን ካከበሩ ያክብሩ፣ ራሳቸውን ያድኑ። አሁን ሌላ ነገር የሚፈልገው ነገር የለም። ያው የሚለቀቀውን ንገራቸው። አሁን በ interview ም እዚህ ስለ ሰንበት ስለ ተዋህዶ የምንለቀው ነገር አለ። ይሄን ንገራቸው። በዚህ አምነው ሁሉን ነገር ከተቀበሉት ያን ያገኛቸዋሉ። ይሄን ንገራቸው ምናምን አልኩት። ከዛ በኋላ እንግዲህ ምን ያድርጉ ምን ያድርጉ ማውቀው ነገር የለም። እና ምንድን ነው ያ ጳጉሜን 3 ቀን የታወጀው አዋጅ ፍሬ ነው አሁን እየሆነ ያለው። እግዚአብሔር እዚህ በፊት እንደተነጋገርነው ባንዴ አይደለም የሚያደርገው። በመጀመሪያ ምክንያት አሳጥቶ ነው እግዚአብሔር የሚፈርድ። ምክንያት አሳጥቶ ለእያንዳንዷ ነገር ምክንያት አሳጥቶ ነው የሚፈርደው። ምክንያቱም በፍቅሩ ዘመንም አንድ የተናገረው ነገር ነበር። አሁን ይሄንን ስንል ኤልያሶች እያሉ ይዘባበቱብን ነበር። በኤልያስ ይዘባበቱ ነበረ፣ ይቀልዱብን ነበረ።
አዎ፣ እኔ በተለይ
አንተ ኤልያስ ኤልያስ ምናምን እያሉ በጣም በጣም ብዙ ይሳደቡ ነበር። እና እግዚአብሔር በፍቅሩ ዘመን ምን ብሎ ተናግሮ ነበረ? ደግ ሰው ይላል። ደግ ሰው ከመልካም ልቡ መዝገብ መልካም ነገርን ያወጣል። ደግ ሰው ከመልካም ልቡ መዝገብ መልካም ነገርን ያወጣል። ክፉ ሰው ግን ከክፉ ልቡ መዝገብ ክፉ ነገርን ያወጣል። ክፉ ሰው ከክፉ ልቡ መዝገብ ክፉ ነገርን ያወጣል። እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን ስለ እርሱ መልስ ይሰጡበታል። በፍርድ ቀን መልስ ይሰጡበታል። ክፉ ስለሚናገሩ ማለት ነው። ይሰጡበታል እላችኋለሁ።
ሰዎች ስለሚናገሩት ስለ ከንቱ ነገር በፍርድ ቀን ስለ እርሱ መልስ ይሰጡበታል። ካነጋገርህ የተነሳ ትጸድቃለህ፣ ካነጋገርህም የተነሳ ይፈረድብሃልና ይላል።